ታላቁ የኢትዮጵያ ህዳሴ ግድብ ዛሬ ጳጉሜ 4 ቀን 2017 ዓ.ም ተመርቋል። ዛሬ የተመረቀው ግድብ ሲነሳ በረሃ ባጠየመው ፊታቸው ላይ ጺማቸው የጎፈረ አንድ ጎልማሳ አይዘነጉም። የእኚህ ሰው ስም እንዲሁ አይጠራም። ብዙ ቅጽሎች ይቀድሙታል። የጉባው መናኝ፣ ህልመኛው፣ ታታሪው፣ ትሁቱ፣ ባህታዊው፣ ሌላም ሌላም። ጉባና የህዳሴው ግድብ ፕሮጀክት መኖሪያቸውም መለያቸውም የሆነ እሳቸውም ለግድቡ ፊት የነበሩ ሰው፣ ስማቸው ከግድቡ ጋር ከተጣበቀ ባለታሪኮች መካከልም አንዱ ናቸው። ኢንጂነር ስመኘው በቀለ። ቢቢሲ እርሳቸውን በተመለከተ ሰፊ ሐተታን አስነብበዋል። ሸገር ታይምስም የግድቡን መመረቅ ተከትሎም ዝነኛውን መሐንዲስ ለመዘከር እንደሚከተለው አሰናድተዋለች። አብረን እንቆይ።
በጥቅጥቅ የአርማታ ሙሊት እየተገነባ ያለ 1780 ሜትር እርዝመት ያለውና 145 ሜትር ቁመት ያለው የ roller compacted concrete ነው። ወደ 10.1 ሚሊየን ኪዩቢክ ሜትር የሆነ መጠን አለው።
ኢንጂነር ስመኘው በቀለ የመሰረተ ድንጋይ ከተጣለበት መጋቢት 24 ቀን 2003 ዓ.ም አንስቶ የግድቡን ፕሮጀክት ለ7 ዓመታት መርተውታል። በእነዚህ ዓመታት ከጉባ በረሃ ጠፍቶ አያውቁም። ባልደረቦቻቸው የሚያውቋቸው የቤተሰብ አባሎቻቸው ስለ እርሳቸው ሲጠየቁ ሳይጠቅሱ የማያልፉት ሙሉ ጊዜያቸውን ለግድቡ መስጠታቸውን ነው። የግብራቸው ከሊቅ እስከ ደቂቅ እየተመሰከረለት ነው። የቀድሞ የውጭ ጉዳይ ሚኒስትር ስዩም መስፍን በአንድ የማህበራዊ ሚዲያ ገጽ ላይ በሰጡት ቃለ ምልልስ ስመኘው ልጆቹን፣ ሚስቱንና ቤተሰቡን ትቶ ያገባው ህዳሴን ነበር ብለዋል። የቤተሰብ አባሎቻቸው የሚያስረግጡትም ይህንኑ ነው። የኢንጂነሩን ህልፈት ተከትሎ ስማቸውን መግለጽ ያልፈለጉ አንድ የቤተሰብ አባል እሱ አገሬን ስራዬን እያለ ሁሉም ሰው ረስቶታል፣ እሱ ሁሉ ነገሩ ስራው ላይ ነበር፣ ዘመድ አይልም ሲሉ ለቢቢሲ ተናግረዋል። እኚህ የቤተሰብ አባል እንዳሉት ኢንጂነሩ ማህበራዊ ህይወት የሚባል ነገር እንኳን አልነበራቸውም። ኢንጂነሩ ለህፃናት ልጆቻቸው፣ ለደካማ ቤተሰቦቻቸው፣ ለራሳቸው እንዲሁም ለማህበራዊ ህይወታቸው መስጠት ያለባቸው ጊዜ ሁሉ ለግድቡ ገብረዋል። እርሳቸው የግድቡን ስራ እየመሩ በነበሩበት ወቅት ባልደረባቸው የነበረችው ኢንጂነር ብርክታዊት እሸቱ ኢንጂነሩ እረፍት አልነበራቸውም ስትል ለቢቢሲ እማኝነቷን ሰጥታለች። የግድቡ ግንባታ 24 ሰዓት የሚከናወን ስለነበረ ሌሊት ሳይቀር ወደ ግንባታው ስፍራ በድንገት የመጡበት ቀን ጥቂት እንዳልነበር ትናገራለች። በዚህ ሁሉ ውስጥ እያለፉ ትህትናቸው ያስገርመኝ ነበር የምትለው ብሩክታዊት እውቀታቸውና አክብሮታቸው የሰራተኛውን ቀልብ የገዛ እንደነበረም ታወሳለች። የሙቀት መጠኑ 43 ዲግሪ ሴንቲግሬድ የሚደርሰውን የጉባን በረሃ ተቋቁመን እንድንሰራ የሚያበረቱን እርሳቸው ነበሩም ትላለች። እንኳን በእርሳቸው የኃላፊነት ደረጃ በእኛ ደረጃም ከባድ መስዋዕትነትን የከፈልነው ስትልም ኢንጂነሩ ታሪክና ህልም ተሸክመው ያሳለፏቸው ጊዜያት ቀላል እንዳልነበሩ ትዘክራለች። የዎል ስትሪት ጆርናል የአፍሪካ ዘጋቢ ማቲና ስቴፍስ ግሬድፊኒ የኢንጂነሩን ህልፈት ተከትሎ ለቢቢሲ ስትናገር እርሳቸው የመጡት ይህንን ሀገራዊ ህልም ለመወከል ነው ብላለች። ኢንጂነሩን በቅርበት እንደምታውቃቸው የተናገረችው ጋዜጠኛዋ ኢንጂነር ስመኘው የበዛ የሀገር ፍቅር ያላቸው፣ ለሀገራቸው መለወጥ ህይወታቸውን የሰጡ ነበሩ በማለት ነበር የገለጸቻቸው። ለወደፊት ኢትዮጵያ የሚችሉትን ለማበርከት ሙሉ ህይወታቸውን የሰጡ ይመስሉ ነበር ስትልም አክላለች። ኢንጂነሩም ቢሆኑ ህልማቸውን አብዝተው ይናገሩ ነበር።
ይሄ የህዝብ ፕሮጀክት ነው። ፕሮጀክቱ ስለደመቀ ነው። እኔ የስራ ባልደረቦችም የደመቅ ነው። የተለየ ስራ ከሌላው ኢትዮጵያዊ የተለየ ሰርተን አይደለም። ትልቁ ሚስጥር በጋራ የመስራት መንፈስን መጎናጸፉ ነው።
የታላቁ ህዳሴ ግድብ የመሰረተ ድንጋይ ከተቀመጠ ከአንድ ዓመት በኋላ በኢትዮጵያ ቴሌቪዥን ላይ ቀርበው በሰጡት ቃለ ምልልስ ላይ አንድ ጥያቄ ቀርቦላቸው ነበር። አሁን የግድቡ ግንባታ ከተጀመረ አንድ ዓመት ሆነው፣ ደስተኛ ነዎት ወይ የሚል። ኢንጂነር ስመኘው ወደ ጥያቄው የተንደረደሩት የወሰዱት ኃላፊነት ምን ያህል ትልቅ እንደሆነ ለመግለጽ በሚመስል አኳኋን ቁጥሮችን በመጥቀስ ነበር። ታላቁ ህዳሴ ግድብ ምን ያህል ስፋት፣ ከፍታና ይዘት እንዳለው፣ ስንት ሰራተኞች እንደተሳተፉበት፣ ግድቡ ስለሚገኝበት ቦታና የአየር ጠባይ እንዲሁም ቤተሰባቸው ከሚኖርበት አዲስ አበባ ምን ያህል እንደሚርቅ አብራሩ። ለጥያቄው ግን ቀጥተኛ ምላሽ አልነበር የሚሰጡት። የሀገራችን እድገት ጥሩ ነው ማየት እንፈልጋለን። ለዘላቂ ልማት ደግሞ hydro power የጀርባ አጥንት ነው። ሁሉም በግድቡ ላይ የሚሳተፈው የግድቡ ማህበረሰብ ሙቀቱንና ርቀቱን አያስበውም። ምክንያቱም ህልም አለን ነበር ያሉት። አገራቸው ከፍ ብላ መካከለኛ ገቢ ካላቸው ሀገራት ተርታ ተሰልፋ ትውልዱ ካለፈው የተሻለ የሚኖርበት እንድትሆን ይመኙ ነበር። ህልም ያነገቡት የግድብ ግንባታ እንደሚመራ እንደ አንድ ኢንጂነር ብቻ ሳይሆን ለአገርና ለትውልድ እንደሚቆረቆር የአገር መሪ መሪም ጭምር ነበር። ሲመጡ እንደ ፕሮጀክት መሪ ሳይሆን እንደ አገር መሪ ነበር የምንቀበላቸው የምትለው ብሩክታዊት፣ ይህን እንድናደርግ የሚያስገድደን እውቀታቸውና ትህትናቸው ነበር ብላለች። ቦታው በጣም ከባድ ነው። በተራራ የተከበበ ቦታ ነው። እንደዚህ የሚገለጽ አይደለም። የበረሃው ነበልባል ይታይ ነበር ስትልም ኢንጂነሩ በርካታ ፈተናዎች ውስጥ የተጫወቱት ሚና በቃላት የሚገለጽ እንዳልሆነ ትናገራለች። ግድቡ ሲመረቅ ቢያዩት ትልቅ ኩራት ነበር። አሁንም ቢሆን ግድቡ ላይ ሐውልት ቢቀመጥላቸውና በዚያ መልኩ ትውልድ ቢያስታውሳቸው ደስ ይለኛል። በግልገል ግቤ 1 ከዚያም በህዳሴ ግድብ ለ2 ዓመት ገደማ አብሯቸው የሰሩትና የእርሳቸውን ህልፈት ተከትሎ የግድቡን ግንባታ እንዲመሩ ኃላፊነት የተሰጣቸው ኢንጂነር ክፍሌ ሆሮም ለሙያው ቦታ የሚሰጥ መሐንዲስ ነው። ለያዘው ስራና ዓላማ ቁርጠኛ የሆነ፣ ብዙ ጊዜውን ለስራው የሚሰጥ ጥሩ ሰራተኛ ሲሉ ነበር የተናገሩት። ከኢንጂነሩ ሞት በኋላ ለቢቢሲ በሰጡት ቃለ ምልልስ የለፋበትን ውጤት ሳያይ ማለፉም አሳዝኖኛል ይላሉ።
ብዙ ሰው አለ፣ አየር የለም። 17 ኪሎ ሜትር ውስጥ ነን ያለነው። ስለዚህ ምን ትላለህ አለኝ። እንውጣ ወይስ? ለኔ ይሄ ትልቅ ፈተና ነበር። ውጭ ብዙ ዜጋ ብዙ ሰው ይሄ ብዙ ጊዜ እንትን ሆኖብን የነበረውን news ዜና ይፈልጋል። እኔም አንዱ ነኝ።
ግድቡ የዓለምን ትኩረት የሳበውና ጂኦፖለቲካዊ ውዝግብ የፈጠረው ወዲያውኑ ነበር። የግድቡ ግንባታ በተጀመረ በአንድ ወር ውስጥ ስጋት የገባቸው ግብጽና ሱዳን ከኢትዮጵያ ጋር በግድቡ ግንባታ ዙሪያ የቴክኒክ ኮሚቴ አዋቅረው ጥናት ማካሄድ ጀመሩ። የግድቡ ምልክት ተደርጎ የሚቆጠሩት ኢንጂነር ስመኘው በቀለ ኃላፊነቱን የተረከቡት ዓለም ትኩረቱን ኢትዮጵያ ላይ ባደረገበት፣ የገንዘብ አቅም ባልጎለበተበት፣ አባይን በአገሩ እናሳድረው በሚል ትልቅ ህልምና ተስፋ ብቻ ነበር። ግንባታው ሲጀመርም አገራችን ወደ ላቀ ደረጃ እናደርሳለን፣ ይህን ቃል ኪዳን ነው እየገባን ያለ ነው ብለዋል። ለግድቡ ስራ አስኪያጅ ብቻ ሳይሆን እንደ ቃል አቀባይና የዘመቻ መሪ ሆኖ እንዳገለገሉም ይነገርላቸዋል። ኢንጂነር ስመኘው በኢትዮጵያና ኢትዮጵያውያን ድጋፍና ተሳትፎ የተጀመረው ታላቁ ህዳሴ ግድብን ለሚጎበኙ የአገር ውስጥና የውጭ ዜጎች እዚያው ጉባ በረሃ ላይ ቆመው እልፍ ጊዜ አስረድተዋል። በንግግሮቻቸው ውስጥም ለሀገር ያላቸው ፍቅር፣ ለስራ ያላቸው ቁርጠኝነትና ህልም ፍንትው ብሎ ይታይ ነበር። ከማለፋቸው ከአንድ ዓመት ገደማ በፊት ከሀገር ውጭ ለሚገኝ ሰላም ለተሰኘ ሬዲዮ ጣቢያ በሰጡት ቃለ ምልልስ ላይ የተናገሩትም ለዚህ ማሳያ ይሆናል። ኢንጂነሩ ታላቁ የህዳሴ ግድብን እንዴት እንደሚገልጹ ስጠይቀው ሰፋ ያለ ማብራሪያ ከሰጡ በኋላ ምላሻቸውን በአንድ ጠንካራ አረፍተ ነገር ነበር ያሰሩት። ግድቡን እንደ ተጨማሪ የስሜት ሕዋስ አድርገን የምንቆጥረው የሚል። ህዳሴ ግድብን ልክ እንደ ዓይን፣ እንደ አፍንጫ፣ እንደ ጆሮ፣ እንደ እጅ እንደማለት። ኢንጂነር ስመኘው የህዳሴ ግድብን ስራ ለመምራት ከቀድሞ ጠቅላይ ሚኒስትር መለስ ዜናዊ ኃላፊነቱን ከተረከቡ በኋላ አብዛኛውን ጊዜያቸውን ያሳለፉት እዚያው ደፋ ቀና ሲሉ ነበር። የዜጎችን ኑሮ ማሻሻል፣ የነፍስ ወከፍ ገቢያቸውን ከፍ ማድረግ፣ መካከለኛ ገቢ ያላትን አገር ማየት፣ መጪው ትውልድ ከኛ በተሻለ ሁኔታ የሚኖርባትን አገር መፍጠር ነው ህልማችን። ለዚህም ነው ራሳችን ረስተን ተቋማዊ አስተሳሰብና አገራዊ አስተሳሰብ ይዘን ለውጥ እያየን ያለ ነው ብለው ነበር በዚሁ ቃለ ምልልሳቸው ላይ። አንዳንዶችም የበረሃው ባህታዊ የሚሏቸው ወዶ አይደለም፣ ራሳቸውን ረስተው ለህዳሴው ግድብ ማደራቸውን ጉባ መመነናቸውን ልብ ቢሉ እንጂ። ምንም እንኳን ወደ ኋላ ላይ የግድቡ ግንባታ ሂደት ተጓቷል የሚሉ ቅሬታዎች ሲቀርቡ የነበረ ቢሆንም ኢንጂነሩ የግድቡን ግንባታ ከመሰረተ ድንጋይ ወደ ከ60% በላይ ማድረሳቸው ተገልጿል። የኢንጂነሩን ህልፈት ተከትሎ ፕሮጀክቱ እንዲመሩ ስልጣን የተሰጣቸው ኢንጂነር ክፍሌ ሆሮ ኃላፊነቱን ከተረከቡ ከአንድ ዓመት በኋላ የግድቡ ግንባታ ሂደት የደረሰበትን ደረጃም ለቢቢሲ ተናግረው ነበር። የግድቡ ሲቪል ስራ ወደ 84%፣ የኤሌክትሮ ሜካኒካል ስራው ደግሞ 28% ደርሷል። በአጠቃላይ ግድቡ 68% ደርሷል ብለው ነበር። ኢንጂነር ስመኘው የውሃ ኃይል ማመንጫ ግንባታን ሲመሩ ታላቁ የህዳሴ ግድብ የመጀመሪያቸው አልነበረም። በግልገል ግቤ 1ና በግልገል ግቤ 2 የውሃ ኃይል ማመንጫ ግንባታ መርተዋል። ከአፍሪካ በግዝፈቱ ቀዳሚ የሆነው ግድብ ግንባታ የመጀመሪያ መሪ የነበሩት ኢንጂነር ስመኘው ጎንደር ማክሰኝት በተባለች አነስተኛ ከተማ ነው የተወለዱት። የአንደኛና ሁለተኛ ደረጃ ትምህርታቸውን በእንፍራንስ፣ በደሴና በወልዲያ ከተሞች ተከታትለዋል። ከዚያም በኢትዮጵያ ኤሌክትሪክ ኃይል ባለስልጣን ኮተቤ መብራት ኃይል ማሰልጠኛ ማዕከል በኤሌክትሪክ ቴክኖሎጂ በዲፕሎማ ተመርቀዋል። በመቀጠልም ከአዲስ አበባ ዩኒቨርሲቲ ቴክኖሎጂ ትምህርት ክፍል በሲቪል ምህንድስና ዲግሪያቸውን አግኝተዋል። በአገር ውስጥና በውጭ ከሚገኙ የተለያዩ የ hydro power operation ና ፕሮጀክት አሰራር ስልጠናዎችንም ወስደዋል። በስራቸውም ከመምህርነት ታላቅ የህዳሴ ግድብን ጨምሮ የአገሪቱን ግዙፍ የኃይል ማመንጫዎች ግንባታን እስከ መምራት ደርሰዋል። የህዝብ እይታ ውስጥ የገቡትና ትኩረት የሳቡት ግን የታላቁ ኢትዮጵያ ህዳሴ ግድብ ግንባታን መምራት ከጀመሩ በኋላ ነበር። የታላቁ ህዳሴ ግድብ ፕሮጀክትን በስራ አስኪያጅነት ለ7 ዓመታት ከመሩ በኋላ ነበር በጨፍጋጋማው የሐምሌ ወር የኢንጂነሩ ድንገተኛ ህልፈት የተሰማው። ሐሙስ ሐምሌ 19 ቀን 2010 ዓ.ም ጠዋት ህይወታቸው አልፎ የተገኘው አዲስ አበባ ውስጥ በሚገኘው ትልቁ አደባባይ ቆማ በነበረችው ላንድ ክሩዘር V8 መኪናቸው ውስጥ ነበር።
ፖሊስ እንደተገነዘበው ከሆነ የህይወታቸው ያለፈው በጥይት ተመተው እንደሆነና በነበሩበት መኪና ውስጥ በ ቀኝ እጃቸው በኩል ሽጉጥ፣ ኮልት ሽጉጥ እንደነበረ 1 ሰዓት ተኩል አካባቢ ታይቷል። እዚህ አካባቢ ቢሮውን ገብቶ እንደወጣ ማስረጃዎች አሉ፣ መረጃዎች፣ የተወሰኑ ጠቋሚ መረጃዎች አሉ።
ዜናው በርካቶችን ያስደነገጠ፣ ያሳዘነ፣ ያስቆጣም ጭምር ነበር። ኢንጂነሩ እንዴት እንደ አይን ብሌናቸው ከሚያዩት ግድብ በዚህ መልኩ ተለዩ የሚለውም እስካሁን ድረስ ያልተፈታ እንቆቅልሽ ነው። ፖሊስ በወቅቱ ኢንጂነሩ የራሳቸውን ሕይወት ቀጥፈዋል ሲል ነው መግለጫ የሰጠው። ከሆነስ ለምን ራሳቸውን አጠፉ የሚለውን ጥያቄ የሚመልስ ግን እስካሁን አልተገኘም። ሞታቸውን ተከትሎ በአዲስ አበባና በሌሎች የሀገሪቱ አካባቢዎች ተቃውሞዎች ተቀስቅሰው ነበር። ጀግና አይሞትም፣ ኢንጂነር ሕያው ነው፣ ፍትህ ለኢንጂነር የሚሉ መፈክሮች ተነበዋል፣ ተሰምተዋል። በርካታ ወጣቶችም የኢትዮጵያ አምላክ ይፍረድ የሚል ካኔትራ ለብሰው ለኢንጂነሩ ፍትህ ጠይቀዋል። የሁለት ወንድና የአንድ ሴት ልጆች አባት በነበሩት ኢንጂነሩ የቀብር ስነ ስርዓት ወቅትም ልጆቻቸው ለአባታቸው ፍትህን ሲጠይቁ ተደምጠዋል። ከዚያን ጊዜ በኋላ ግን ቤተሰቦቻቸውም ሆኑ የሚያውቋቸው በእርሳቸው ሕይወትና አሟሟት ላይ ዝምታ መርጠዋል። ህልፈታቸው የተሰማው ጠቅላይ ሚኒስትር አብይ የግድቡ ግንባታ እየሄደ በነበረበት ፍጥነት በ10 ዓመት ውስጥም አይጠናቀቅም ብለዋል የሚል መረጃ በማህበራዊ ሚዲያ ላይ በብዛት ከተንሸራሸረ በኋላ ነበር። ይህንንም ተከትሎ የግድቡን ግንባታ ሂደት ለመጠየቅ ከቢቢሲ ለኢንጂነሩ ስልክ ተደውሎ ነበር። ኢንጂነሩ ከሞታቸው ከአንድ ቀን በፊት ለቢቢሲ በሰጡት በዚያ አጭር ቃለ ምልልስ ላይ እንዲህ ነበር ያሉት። የተባለውን ጉዳይ አልሰማሁትም። Organized ሁኑና በመንግስት ኮሚኒኬሽን ጉዳዮች ቢሮ በኩል communicate አድርጉኝ። አግባብ ያለው ምላሽ እሰጣለሁ። ግድቡ የአንቺን ፕሮጀክት ነው። መግለጫ ለመስጠት ዝግጁ ነን። አካሄድ ደግሞ ጠብቄ ብሄድ መልካም ስለሚሆን ነው። ፕሮጀክቱ እየተሰራ ነው። በንግግራቸው ውስጥ በብዙዎች ልብ ውስጥ የቀረው ትህትናቸው አልተለያቸውም ነበር፣ ከአክብሮት ጋር የሚል። እነሆ ኢንጂነሩ ከሞቱ 7 ዓመት እንዲሁም ስራው ከተጀመረ 14 ዓመታት በኋላ የህዳሴው ግድብ ተጠናቋል። በምረቃ ስነ ስርዓቱ ላይ ንግግር ያደረጉት ጠቅላይ ሚኒስትር አብይ አህመድም ታሪክ ሰምተናል፣ ታሪክ አይተናል፣ ነገር ግን ዛሬ ላይ ታሪክ ሰርተናል ብለዋል። ለሁሉም ኢትዮጵያዊ ጥሪም አቅርበዋል።
መላ ኢትዮጵያውያን በየትኛውም አመለካከት ውስጥ ብንኖር የኔ ምኞትና ጸሎት ኢትዮጵያዊ ይህንን ገድል፣ ይህንን ታሪክ፣ ይህንን ስራ ሳያይ እንዳያልፍ ብቻ ነው ምኞቴ። ምክንያቱም ህዳሴን በፍጹም በፎቶ፣ በቪዲዮ፣ በንግግር መግለጥ አይቻልም። መጥቶ ያየ ሰው ብቻ ነው ልኩን መገንዘብ የሚችለውና ኢትዮጵያውያን ይህ ትውልድ የሰራውን ገድል እየመጣ እንዲመለከት ምኞቴ ጸሎቴ ሲሆን ለተቀረው የጥቁር ሕዝብ በሙሉ ደግሞ ግብዣዬ ነው። ጥቁሮች እንደምንችል፣ ጥቁሮች እንደምናሳካ በጥቁር ዘር ታሪክ የመጀመሪያው ታላቅ ስራ ህዳሴ ነው። እንችላለን፣ እንቀጥላለን ማለት ትችሉ ዘንድ መጥታችሁ ይህንን ገድል እንድትጎበኙ ግብዣዬ ይድረሳችሁ።
ለመላው ኢትዮጵያውያን እንኳን ደስ አላችሁ እያልን የዛሬውን ጥንቅር በዚሁ ቋጨን። ጤና ይስጥልን።
ሸገር ታይምስ ሚዲያን subscribe በማድረግና ደወሉን በመጫን ይከተሉን።